በሀገሪቱ አንዳንድ አካባቢዎች በተከሰተው የዝናብ እጥረት ምክንያት በርካታ ዜጎችና የቁም እንስሳት ለድርቅ ተጋልጠዋል። በተለይም በአፋርና በኦሮሚያ ክልል 8 ዞኖች የሚገኙ ዜጎች በተከሰተው ድርቅ ምክንያት ለከፋ ረሃብ ተጋልጠዋል። በእነዚህ አካባቢዎች የሚገኙ ከብቶችም ድርቁን መቋቋም አቅቷቸው ለሞት እየተዳረጉ ነው። እነዚህ በድርቅ የተጎዱ ዜጎችን ለመታደግ በርካታ አካላት ድጋፍ እያደረጉ ሲሆን፣ በልማት ስራዎች በመሳተፍ ጉልህ አስተዋጽኦ እያደረገ የሚገኘው የኦሮሚያ ልማት ማህበርም በክልሉ ቆላማ አካባቢዎች በድርቅ ለተጎዱ ዜጎች የሚውል 8.5 ሚሊዮን ብር የሚገመት የአይነትና የቁሳቁስ ድጋፍ አድርጓል። የኦሮሚያ ልማት ማህበር የቦርድ ሰብሳቢ አቶ አባዱላ ገመዳ በዚሁ መድረክ ላይ ባደረጉት ንግግር በተቻለ አቅም በሀገር አቀፍ ደረጃ በድርቅ ምክንያት ጉዳት የደረሰባቸውን ዜጎች ለመርዳት የልማት ማህበሩ እየተንቀሳቀሰ መሆኑን ገልጸዋል።
ይሄ ድጋፍ የመጀመሪያ ነው፣ የመጨረሻ አይሆንም። ለአሁኑ ግን መድረስ ስላለብን በአቅማችን የምንደርሰውን ነገር ለማድረስ ጥረት አድርገናል። ለኦሮሚያ የቆላማ አካባቢዎች ብቻ ሳይሆን የአፋር አካባቢ ሕዝብም እንደዚሁ በተለያየ ምክንያት የችግር ሰለባ ስለሆነ ይህን ችግር ለመደገፍ የሚያስችል አዘጋጅቷል። ይሄ ድጋፍ እና ያለንን በጎነት ለማሳየት የሚደረግ እንቅስቃሴ ነው።
የኦሮሚያ ልማት ማህበር ዋና ዳይሬክተር አቶ ደጀኔ የትቻ በበኩላቸው የተደረገው ድጋፍ በክልሉ ቆላማ አካባቢዎች በድርቅ ለተጎዱ ዜጎች እንደሚውል ገልጸዋል። የአሁኑ ድጋፍ የመጀመሪያው ዙር ሲሆን ለድርቅ የተጋለጡ ዜጎች ወደ ቀደመ ኑሯቸው እስኪመለሱ ድረስ ድጋፉ የሚቀጥል ይሆናል ነው ያሉት።
Waldaan Misooma Oromiyaas guyyaa har'aa kan miseensota isaa fi deeggartoota isaarraa waan argateen hawaasa keenya bira dhaabbachuudhaaf guyyaa kana sagantaan kun kanaaf qophaa'e.
የዛሬው መርሃ ግብር የኦሮሚያ ልማት ማህበር ከአባላቱና ከደጋፊዎቹ ያገኘውን ሀብት በድርቁ ለተጎዱ ዜጎች ድጋፍ ለማድረግ የተዘጋጀ ነው። የኦሮሚያ ልማት ማህበር በዝናብ እጥረት ለችግር ለተዳረጉ ዜጎች 8.5 ሚሊዮን የሚሆን የአይነት ድጋፍ አድርገናል። ይህ የመጀመሪያው ዙር ሲሆን ዜጎች ወደ ቀደመ ኑሯቸው እስኪመለሱ ድጋፉ የሚቀጥል ይሆናል።
በድጋፍ ስነ ስርዓቱ ላይ የተገኙት የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት አቶ አወሉ አብዲ የኦሮሞ ሕዝብ መደጋገፍ ባህሉ መሆኑን ጠቅሰው የኦሮሚያ ልማት ማህበርም ይህንኑ ማከናወኑን ተናግረዋል። ድጋፍ ማድረግ የሚፈልጉ አካላት እንደ ኦሮሚያ ልማት ማህበር ሁሉ በኦሮሚያ አደጋ ስጋት ስራ አመራር ኮሚሽን አማካኝነት ድጋፋቸውን መለገስ እንደሚችሉም ነው የተናገሩት።
Uummanni Oromoo baay'een isaa yeroo rakkoo walii dhaqqabuun aadaa keenya. Waldaan Misooma Oromiyaa illee kana hojjete.
የኦሮሞ ሕዝብ መደጋገፍ ባህሉ ነው። የኦሮሚያ ልማት ማህበርም ይህንኑ ነው ያከናወነው። 8 የኦሮሚያ ዞኖች ውስጥ ይህ ድርቅ ተከስቷል። ከፍተኛ ችግርም እያስከተለ ይገኛል። በክልሉ ሕዝብና በመንግስት አማካኝነት በርካታ ስራዎች እየተከናወኑ ይገኛሉ። የኦሮሚያ ልማት ማህበር ስላደረገው ድጋፍ በክልሉ መንግስት ስም ማመስገን እፈልጋለሁ።
Gochuun isaa Waldaa Misooma Oromiyaatiif maqaa mootummaa naannoo Oromiyaatiin galata guddaa qabnu carraa kanaan ibsuu barbaanna.
ድርቁ በ8 የኦሮሚያ ክልል ዞኖች ውስጥ የተከሰተ ሲሆን ከፍተኛ ችግርም እያስከተለ ይገኛል የተባለው። ድርቁን ለመመከትም በህዝብና በመንግስት አማካኝነት በርካታ ስራዎች እየተከናወኑ መሆኑ ተገልጿል።